ሜሉዬ ማለት ነው እንግዲህ ትናንትና እናትና አባቷን surprise አድርጋለች። እንዲሁም ደግሞ ተውፊቅ ቅሬታ አቅርቧል ማለት ነው። ፍቅርዬና እንግዲህ አብርሽና ሩታዬ መቼም ቢሆን አንለያይም ብለዋል። እንግዲህ ሁለቱንም ሶስቱንም እነግራችኋለሁ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁን እያልኩ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። የምወዳችሁ ስለምታበረታቱ ከልብ ነው የማመሰግነው። እናማ አላችኋለሁኝ እንግዲህ ከትናንት ወዳ በተደረገው እንግዲህ ጨዋታ ወይም ደግሞ ፊልሚያ ወይም ደግሞ ድራማ እንግዲህ አብርሽ ወይም ደግሞ ተውፊቅ ቅሬታ አቅርቧል ማለት ነው። ተውፊቅ እንግዲህ ለምን ሕጉን ጣሰ ወይም ደግሞ ለምን ገደቡን ጣሰ የሚለውን እነግራችኋለሁ ማለት ነው። ሁላችሁም ተከታተሉኝ። እንግዲህ ተውፊቅ ማለት ነው እንግዲህ የጣለበት አንበሳ የተገዛው አንበሳ አብርሽ በራሱ ብር 48 ሺህ ብር ገዝቶ አስቀምጧል ና እሱ አንበሳ ነው እኔን የገፈተረኝ ወይም ደግሞ እኔን ያሸነፈኝ እንጂ አልሸነፍም ነበር ያለው ማለት ነው። ለዛም ነው እንግዲህ ቅሬታ አቅርበው ወይም ደግሞ ቪዲዮ ቅጣታቸውን የጣሱት ማለት ነው። ምክንያቱም ለምን እንደው ታውቃላችሁ፣ እኔ በነገራችን ላይ እዚህ ጋር ጥያቄ አለኝ። አንድ ሰው እስከ መቼም ቢሆን የሚያሸንፍ ጉልበት ካለው የሚያሸንፍ እንትን ካለው ማለት ነው አሸንፋለሁ ብሎ የተነሳ እስከ መጨረሻው ድረስ እንፋለም ነበር ማለት ነበር ያለባቸው። እና ሩታዬ አጥፍተዋል እዚህ ጋር ትንሽ፣ ምክንያቱም ሁለተኛም ቢሆን እንደሚያሸንፉ እርግጠኛ ነኝ። ምክንያቱም ሰው ከወደ እነሱ ነው ያለው። አሁን ከነ ሩታና ከነ ተውፊቅና ከነ አብርሽ ያ ቤት ያለው በግማሽ ልዩነት አለው። ገብቷችኋል? አሁንም ቢሆን የተውፊቅ view ሲጨምር የዚህኛውም ደግሞ እየጨመረ በእጥፍ እየጨመረ ነበር የሄደው ማለት ነው። እና እንግዲህ ተውፊቅ እንግዲህ የእኛ ስላልተሟሟቀ ነው ወደው እንደገባን እነሱ አሟሙቀዋል። Live ላይ ቆይተዋል። 1 ሚሊዮን tap ነበራቸው በሰዓቱ እና ወደ 3000 ሰዎች ይዘውና 500 ሰው ነን እኛ ምናምን ነበር ያለው ማለት ነው። ለማንኛውም ይሄ ምንም ነገር የሚያጨቃጭቅ ነገር አይደለም የእውነት ለመናገር ምክንያቱም ጨዋታ ነው፣ የተጫወታችሁ ስለሆነ ችግር የለውም። እና ደግሞ ተመልካች ለተመልካች ለምን ቅጣትክን አላከበርክም፣ ለምን ቅጣትክን ዝም አላልክም ላላችሁት እንግዲህ ሀሳብ መስጠት ስለሚፈልግ መናገር ስለሚፈልግ ይሄ ልንቀጣ አንችልም። የኔዎቹ ሰምተው ሲመጡ የኔዎቹ gifter ኦች ስለሚመጡልኝ ነው። እኔ ሰው የለኝም ግን gifter አለኝ ብሎ ነበር ተውፊቅ ማለት ነው። ያው ሰውነት gifter አንድ ነው በነገራችን ላይ፣ ያው ከአንድ አንበሳ ሁለት ኮሳሳ የሚባል አባባል አለ ማለት ነው። ስለዚህ አሁንም ቢሆን ደግማችሁ ተጫወቱ። እስቲ ደግማችሁ ተጫወቱና በቃ እንይ ማለት ነው። እኛም በዛው ፈታ እንላለን ማለት ነው። እኔ እንደራሴ በቃ ምን ችግር አለው? የዛ ጊዜ እና አብርሽ አንጫወትም ብለው ስለወጡን አሁን እንግዲህ ቅሬታ ሁሉንም ቅሬ ያስባለው ለምን ፈሩ እንደሚመጡ አውቆ ነው የተባለው። እሱ አስቀድሞ ስለቆየ ነው ምናምን ያላችሁት ማለት ነው። ችግር የለውም። አሁንም ደግማችሁ ተጫወቱ። እኔ ደስ ትሉኛላችሁ። በነገራችን ላይ ዝም ብላችሁ ተጫወቱ። አሁንም ተጫወቱና የሚያሸንፍና የሚሸነፍ እኔ ማለት ነው። እና ደግሞ የመዳም ቅመሞች ለሱ እየሰጡ ነው እያላችሁ አንሰጠንም። እኛ በ tap ነው እጃችን ቁምጥ እስከሚል እኔ tap አድርጊያለሁ ለሁለታቸውም። በነገራችን ላይ እጃ ቁምጥ እስከሚል ማለት ነው። እና ግን በእኔ አልሆነም። አንድ አይነት እንዲሆኑ እኩል በኩል እንዲሆኑ ነበረ የፈለኩት። ግን ያው ግድ መሸነፍም ማሸነፍም ያለ ስለሆነ በሰዓቱ አንዱ ሰው ተሸንፏል ማለት ነው። እና ይችኛ ወደ ሜላት ሲሄድላችሁ ደግሞ ማለት ነው እንግዲህ እናትና አባቱን የሚያከብር እናትና አባትሽን እንዳከበርሽ እናትና አባትሽን እንዳከበርሽ እድሜና ጤና ይስጥልሽ ብላ ትናንትና እንግዲህ ተመርቃለች ማለት ነው። የእናት አባት ምርቃት በነገራችን ላይ ደስ ይላል፣ በጣም አሪፍ ነው። እኔ ራሱ ወድጄልሻለሁኝ ማለት ነው። እንግዲህ በወጣው ይተካ ብለናል የኔ ውድ እህት፣ እውነት ለመናገር እኔም ለራሴ በጣም ነው የምወደው፣ በጣም ነው ደስ የሚለኝ ቤተሰቦቼን። ቤተሰቦቻችሁን የምትወዱ ሰዎች እድለኛ ናችሁ ማለት ነው። እና በጣም አሪፍ ነው። ያው እንግዲህ አሽሙሩንም ተናግራለች። እናት አባታችሁ እንዳከበራችሁ የእናቴ አባት ምርቃት ከደጃ አይወጣም እና ብላ ብዙ ነገር አውርታለች ማለት ነው። እናቲቱ ራሱ ማለት ነው። እና አባታችንም እድሜና ጤና ይስጥልን። የእውነት ሩታዬ እስኪ ይቅርታ ትጠይቅና ከእናት ከአባቷ ጋራ አብርሽንም ቢሆን አስማምታ ትሄድ የምትሉ ሰዎች ሲበላይ ካሳዩኝ ማለት ነው። እኔ እንደራሴ እንደዛ ነው። እኔ እስካሁን ድረስ እውነት ለመናገር እናትና አባቷ አልመሰሉኝም ነበረ። ያቺ እናቷ ባለፈው መጣች ሲባል የሩታዬ እናት አልመሰለችኝም ነበረ። እና አብዛኞቻችሁ በ comment እነዚህን ሰዎች ነው ወይ ረግጣ የሄደችው አፈር ትብላ እያላችሁ የምትሳደቡ ሰዎች አላችሁ። መሳደብ ጥሩ አይደለም፣ ለሰው ልጅ ያብሳል እንጂ አያስታግስም ማለት ነው። እና ያው እንግዲህ እናትና አባቷን surprise አድርጋለች። እድሜ ከጤና እናትና አባት መኖር ማለት ሙሉ ህይወታችን ነው ማለት ነው። እና እናትና አባት ሳይኖር ሲቀር ነው ብዙ ነገር በስደት እንኳን ስንመጣ ከእናት ከአባታችን ተለይተን ስንመለስ እና በፊት ያለን ልዩነት በጣም ልዩነት አለው። ስለዚህ እድሜና ጤና ይስጥልሽ። በቅርብ ደግሞ እንግዲህ ሩታዬንም ይቅርታ ናፍቃኛለች፣ መገናኘት ማየት ፈልጋለሁ ብላለች። በቅርብ እንደሚገናኙ በቅርብ ያው እንግዲህ ሁሉም ነገር አልቆለት እንደሚዋደዱና እንደሚገናኙ እንደሚታረቁ ነው። አቅጣጫውን ሳየው በጣም ደስ ይላል ማለት ነው። እና ወደሚቀጥለው ሲሄዱላችሁ ደግሞ እንትና ናት ማለት ነው። ፍቅርና ሩታዬ መቼም ቢሆን አንለያይም፣ እኛ አንለያይም። ስለዚህ ምን አላችሁም ምን አላችሁም ጓደኝነታችን ወደፊት ይቀጥላል፣ ይጨምራል። እናንተ ዝም ብላችሁ አታሽቃብጡ፣ እናንተ ዝም ብላችሁ አታውሩ ላላችሁ ለእናንተ ነው ማለት ነው። ወይም ደግሞ ለእንደኔ አይነቱ ማለት ነው። አብዛኞቻችሁ group ከፍታችሁ አንድ ላይ ሳትሆኑ ዝም ብላችሁ የምታሽቃብጡ ሰዎች አላችሁ። ግን እነሱ ያው አይትና ምራት ጎባንና ጎባን ሆነው እየሰሩ ነው ትክክለኛውን መንገዱ ማለት ነው። እውነቴን ነው የምላችሁ እና እንደዛ ነው ማድረግ ያለባችሁ። እኛ ግን ዝም ብለን እዚህ ጋር መተን የሌለ ወሬ እናወራለን፣ የሌለ ሰው እንሳደባለን፣ የሌለ ሰው እንናገራለን፣ የሌለ ሰው እናወራለን። ስለዚህ እነሱ ግን እንደዚህ ደስ ብሏቸው፣ እንደዚህ ያምሮባቸው፣ እንደዚህ ፏ ብትን ብለው ተዋደው ተፋቅረው የተገባበዙ እየተጫወቱ በቃ ብዙ ነገር take care እያደረጉ ነው ያሉት። ስለዚህ ቅመሞችዬ ቅመሞችዬ ማለት ነው ስርዓት ይኑሯችሁ ማለት ነው። ስትሳደቡም ስትኖሩም በቃ ቀጥተኛውን መንገድ በያዘ መንገድ አለ አይደለ ሁሉንም የመውደድ ልብ ይኑሯችሁ ብዬ ነው እንደኔ እንደራሴ እንደ ሀሳብ የማስበው ማለት ነው። እና ስለዚህ ሁላችሁም መሳደብ ጥሩ አይደለም። ስለዚህ አትሳደቡ። በጣም ደስ ይላል። በነገራችን ላይ እንደዚህ አይነት ነገር በመወዳዳቸው አብዛኞቻችሁ comment ላይ ደግሞ እንዴት የባል የፍቅረኛን የድሮ ፍቅረኛ ጓደኝነት ማድረግ አይከብድም ወይ እያላችሁ ነው። ምን ችግር አለው? ምክንያቱም ቀኑና ቀኑ ተቀያይረዋል ማለት ነው። ድመትና ውሻ ሰላም ፈጥሮ በኖረበት፣ አይጥና ድመት ሰላም ፈጥሮ በኖረበት ሰውና ሰው በቃ መባላት አዙሮታል። የእውነት እኔ ለራሴ በአሁኑ ሰዓት በቃ እኔ እንጃ አላቅም። በጣም የሚያደብር ሰዓት ላይ ነው ያለን። ግን ደግሞ ቢሆንም ችግር የለውም፣ ይዋደዱ ይኑሩ፣ እየሰሩ ነው ያሉት አንድ ላይ ተመካክረው። ምክንያቱም ኑሮ በምክር ካልሆነ በትግል አይቻልም ማለት ነው። እና እላችኋለሁ ውዶች፣ ይህ የዛሬ ቪዲዮ ይሄንን ይመስል ነበረ። ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። አስተያየት comment አስቀምጡ።